ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኖር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም በሌላ ቪዲዮ መለስ ብዬ መጥቻለሁ። በ like ም በ share ም እያገዛችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁንም በስራችሁ ስኬታማ ሁኑ። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። ዛሬ ደግሞ በሌላ ቪዲዮ ይጠቅማችኋል ብዬ አንብቤ ካየሁት ነገር ይዤላችሁ መጥቻለሁ። ለወለዳችሁም ገና ላልወለዳችሁም ልጆች ለመውለድ ላሰባችሁም ይጠቅማችኋል። የልጆች ስቅታ ምንድን ነው? እንዴት ነው? ስቅታ የተለመደ ነው። አዋቂዎችንም ስቅ ይላቸዋል። ውይ ምን ሰርቀሽ ነው? ምን ወስደሽ ነው? እንደዛ አይነት ነገር በተለምዶ አለ። እውነትም ግን ስናነሳ ስቅ ይለናል። የሰው ነገር ስንነካ ስቅ ይለን ይሆን? እኔ እንጃ፣ እሞክረዋለሁ። በነገራችን ላይ በተለምዶ አባባል እንደዚህ አይነት አለ፣ እንደዚህም እንዲህ ይሁን እንዴ የሚለውን እሞክረዋለሁ። ሞክሬ comment አስቀምጥላችኋለሁ ማለት ነው። የልጆች ስቅታ ይላል። ስቅታ diaphragm የተባለ ሆድ እና ደረትን የሚከፍል ጡንቻ ሲሆን ይህ ጡንቻ በሚኮማተርበትና የድምፅ አውታሮች በፍጥነት ሲዘጉ የሚፈጠር ክስተት ነው። ስቅታ አዋቂዎችንም የሚያስቸግረውን ያክል ሕፃናትንም አያስቸግራቸውም። ሕፃናት ስቅ እያላቸው ምንም ሳይረበሹ እና አስተነፋፈስ ችግር ሳያጋጥማቸው እንቅልፋቸውን ሊተኙ ይችላሉ። ይሄ ስቅታ እንግዲህ አዋቂዎችም ጋር አለ፣ ግን የበለጠውን አያችሁ አይደል? ህፃናቶች ግን ስቅ እያላቸው የመተኛት ያተነፋፈስ ችግር ምንትን ሳይልባቸው እንቅልፋቸውን ሊተኙ ይችላሉ ማለት ነው። ህፃናት በጣም ሆዳቸው ሲሞላ ስቅታ ሊያስከትልባቸው ይችላል። ይህ ልጆ ቶሎ ቶሎ ብዙ ምግብ ሲመገብ ወይም ብዙ አየር ሲውጥ ሊከሰት ይችላል። ብዙውን ጊዜ ስቅታው በራሱ ይቆማል። ስቅታዎች በራሳቸው ይቆማሉ። ስቅ ብለው በራሳቸው አሁን እኛ ያቦ ጠበል ምን እያልን የምንጠጣው ነገር አለ። ውሃ ፉት ፉት እንላለን። 3 ጊዜ ፉት በሉበት ይባላል። እና ለልጆችም ደግሞ እንዲህ ልናደርግ እንችላለን። ስቅታ በጣም እኔ እንጃ በቃ እስኪ ቆይ እንየው። ከ48 ሰዓታት በላይ የሚቆይ ስቅታ፣ የማያቋርጥ ስቅታ ሊኖር ይችላል። ከአንድ ወር በላይ የሚቆይ ስቅታ የጠና ስቅታ ይባላል። ሁለቱም የስቅታ አይነቶች የክፉ የጤና ችግር ምልክት ሊሆኑ ይችላሉ። ስለዚህ መንስኤውን ለማወቅ ልጅዎን ምርመራዎችን ማድረግ ያስፈልጋል። አዎ እኔ ቃሪያ ስበላ ማለት ነው፣ ቃሪያ ስበላ ድሮ በጣም እበላለሁ ከሚባለው በላይ፣ አሁን ግን ቃሪያ ስበላ ስቅ ይለኛል። የሆነ ልቤ ላይ case አለ፣ ችግር አለ እዚህ አካባቢ የሚለው ነገር ያስጨንቀኛል። አንድ 6 ወር ሆኖኛል ይሄ ምልክት እና ለራሴ ፈልጌ ሳነብ ነው ይሄንን ምልክቱን ያው ለህፃናትም ለአዋቂም ጭምር ስለሆነ ስቅታ እያስቸገረ ያለው ይዤላችሁ የመጣሁት እና ከ48 ሰዓታት በላይ የሚቆይ ስቅታ፣ የማያቋርጥ ስቅታ፣ ከአንድ ወር በላይ የሚቆይ ስቅታ የጤና ስቅታ ይባላል። ሁለቱም የስቅታ አይነቶች የክፉ የጤና ችግር ምልክቶች ሊሆኑ ይችላሉ። ስለዚህ መንስኤውን ለማወቅ ልጅዎን ምርመራን ማድረግ አስፈላጊ ነው። ልጆች ብቻ አይደሉም፣ አዋቂዎችም እኛም እንዲህ አይነት ክስተት ሲከሰት ቋሚ ሲሆን ማለት እኔ አሁን በርበሬ ቃሪያ ብቻ ስበላ ነው ብን ያለ እንደ ሳል ነገር እና እንደ ማለት ነገር ይለኛል። ከዛ አቁማለሁ። አሁን ትቻለሁ፣ ፍጹም ትቻ አይነ እንትን አይለኝም ማለት ነው። ግን መታከም መታየት እንዳለብኝ እኔ ራሴ በጣም ራሴን እያሳመንኩ ነው ማለት ነው። ከ48 ሰዓታት በታች የሚቆይ ስቅታ መንስኤዎች ቶሎ ቶሎ ብዙ ጡት ወይንም ጡጦ ማጥባት፣ ቶሎ ቶሎና ብዙ ምግብ መመገብ፣ ህፃናት የሚያስደስታቸውም ወይም ለየት ያለ ነገር ሲያገኙ። ህፃናት ሙቀት በተለይ ሆድ አካባቢ ያለ ሙቀት በድንገት መቀነስ እና የመሳሰሉትን ሙቀት በድንገት መቀነስ እና የመሳሰሉት ናቸው ማለት ነው። የልጆች ስቅታ መፍትሄው ምንድን ነው? የልጆች ስቅታ መፍትሄው ምንድን ነው የሚለውን ደግሞ እናያለን። በነገራችን ላይ ውድና የተከበራችሁ ቤተሰቦቼ ይሄ ነገር ለሁላችንም ላይ የሚከሰት ችግር ስለሆነ ችላ ማለት እንደሌለብን ነው ማምነው ማለት ነው። ራሳችን ትኩረት መስጠት አለብን። በምን ጊዜ እኔ ነገርኳችሁ፣ ቃሪያ ስበላ ብቻ ነው ስቅታው፣ ቃሪያ አቆምኩ ማለት ነው። ምናልባት እኔ ምን አለው እዚህ ልቤና ሳምባዬ አካባቢ የትንፋሽ እንደማጠር ነገር ችግር አለብኝ። በነገራችን ላይ እንጂ እሱ ነው ላለው ግን እሱ ላይሆን ይችላል። እኔ ራሴ በደንብ መታየት ያለብኝ ነው ማለት ነው። ይሄ መንስኤ የልጆች ስቅታ መፍትሄ ምንድን ነው የሚለው ጡት ወይንም ጡጦ ካጠባም በኋላ በደንብ ማስጋሳት። የአሜሪካን ህፃናት እና ሕክምና ማዕከል አንድ ህፃን ከ60 ሚሊ ሊትር በላይ ከጠባ በደንብ ማስጋሳት እና ልጁን ከ30 እስከ 20 ደቂቃ ቀና አድርጎ ማስቀመጥ ይመከራል። አዎ፣ ብዙን ጊዜ ልጆች አጥብተን ስንጨርስ ምግባቸውንም ተመግበው በኋላ ሲጨርሱ ትንንሾች እንኳን እንዳያቀረሹ በተለምዶ እንዲህ እንላለን። አጥብተን ስንጨርስ እንደዚህ ከፍ አድርገን ይዘናቸው ትንሽ ዞር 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 እናደርጋቸዋለን። ያጋሳቸዋል። ስለ እውነት በጣም ነው የሚያጋሳቸው ከሚባለው በላይ። ለካ በጣም ተጨንቀዋል እንዴ እስክንል ድረስ ነው እንደዚህ ከፍ ስናደርጋቸው የሚያጋሳቸው። እና እንዲያጋሳቸው ማድረግ በተለምዶ ሁል ጊዜ ምግብን በልተው ሲያበቁ እንትንን ብለው ሲያበቁ ዞር ዞር አድርገን እንዲያጋሳቸው፣ ትንንሾች ደግሞ በእግራቸው መሄድ የሚችሉ ከሆነ ትንሽ walk ነገር ማድረግም እንችላለን በእጃችን ይዘን ማለት ነው። እሺ፣ ልጆች በጣም ሳይርባቸው መመገብ ወይንም ማጥባት መሀል ላይ ስቅታ ከጀመራቸው ማጥባቱን ቆም አድርጎ ማስጋሳት እና ትንሽ ቆይቶ ማጥባት። አዎ፣ በሚያጋሳቸው እንደዚህ ስቅ የሚላቸው የሆነ የሚጨናንቃቸው ነገር ከሆነ በላይ በላዩ መስጠት ሳይሆን ኦክስጅንም እንዳያጥራቸው የተወሰነ እንዲያጋሱ ማድረግ ማለት ነው። በነገራችን ላይ ለጀማሪ ልጅ ለመውለድ ለምትፈልጉ በጣም ጠቃሚ ነው ይሄ። አጥርታችሁ ነው የምታልፉት ማለት ነው። ምናልባት እኔ በእህቶቼ ነው የተማርኩት ብዙ ነገርን እህቶቼን ሳሳድግ፣ ከዛ ወዲያ ማሳደግ ልጆቼን ብዙም አልከበደኝም። በጣም እኔ እንጃ እግዚአብሔር ይመስገን ምንም አልከበደኝም ነበር ማለት ነው። አሁንም ከብዶኝ አያውቅም እግዚአብሔር ይመስገን። በጣም ትንሽ ነው የሚሆኑብኝ ለእኔ ማለት ነው። ጡት ወይንም ጡጦ። እሺ፣ ልጆች በጣም ሳይርባቸው መመገብ ወይንም ማጥባት መሀል ላይ ስቅታ ከጀመራቸው ማጥባቱን ቆም አድርጎ ማስጋሳት። የእንጀራ እናት መስጠት ይሄ መፍትሄ እድሜያቸው ከ1 ወር በታች ላሉ ህፃናት እና በአጠቃላይ እንደ አንደኛ ላሉ በአጠቃላይ አንደኛ ላሉ ሀገራት እንደኛ ላሉ ሀገራት ላይ ከንጽህና ጋር ተያይዞ ብዙም አይመከርም። ሆኖም ልጅ ለማረጋጋት ተብሎ እንደ አማራጭ ይቀርባል። ይሄ አዎ የእንትን አፋቸው ላይ የሚደረገው እንጀራ እናት ይሉታል። በጣም እንግዲህ አሁን ይሄ ነው ማለት ነው። እኔ ሳሳድግ ስለሌለ ብዙም ያው እኔው ብቻ ነኝ እናት ያሳደግኳቸው። ጡጦ ይኖራል። በነገራችን ላይ ጡጦ ብዙም ባላጠባም ግን ይኖራል። ጡጦ አለ። እኔ ብዙም አላጠባቸውም። ጡጦ ጡት አለኝ፣ ጡት ነው የማጠባቸው። ጡጦ ደግሞ ትንሽ ጀምርና እኔ በኩባያ በሲኒ ወተት ነው የማጠጣቸው ማለት ነው። ብዙም እንደዚህ ትኩረት ሰጥቼ ለምን ዋሻለሁ፣ ጡጦ አላጠባዋቸውም። አንደኛ ቤት ውስጥ ነው የምውለው እኔ ልጆቼን ብቻ ነው የምንከባከበው ማለት ነው። መከላከያ መንገዶች ልጅዎን ለማጥባት ለመመገብ እስኪራቡና እስኪያለቅሱ አይጠብቁ። አዎ ብዙን ጊዜ እስኪራቡ እስኪያለቅሱ መጠበቅ የለብንም። መናገር እንኳን ባይችሉ ማለት ነው። ቂጣ ጋግረን አሽተን በለጋ ቅቤ ከቻላችሁ ብታነጥሩት በኮሰረት ብቻ ተነጥሮ ለእነሱ የተወሰነ ይቀመጥና እሽት አርጋችሁ ቂጣ በርበሬ ሳትጨምሩ ማለት ነው። እሽት አርጋችሁ ቂጣ በርበሬም ጣል ማድረግ ትችላላችሁ ከሊጡ ጋር አብራችሁ ማለት ነው። ከዛ እሽት አርጋችሁ ጭብጥ ጭብጥ አርጋችሁ ቁጭ አርጋችሁ እሷን እጃቸው ላይ ማድረግ ለልጆች ማለት ነው። እንዳያንቃቸው በጣም ታደርጉታላችሁ። እና እሷን እያሸተቱ እየተጫወቱባት ፊታቸው ምን እንትን እያሉ ወዲያው ምግብ የመልመድ የማሽተትና የመልመድ እንትን ይኖራቸዋል። እንጀራን በጠስ አርጋችሁ እንጀራም እጃቸው ላይ ማድረግ እና በጣም ብዙ እንደዚህ እንደዚህ አይነት ነገሮች ለልጆች ጥሩ ናቸው። ቶሎ እንዲለምዱ፣ ቶሎ እንዲበሉ፣ ምግብ ደግሞ መብላት ሲጀምሩ ከእናንተ ጋር ሽሮም በላችሁ፣ በበርበሬም በላችሁ፣ ምንም በላችሁ መብላት እነሱ ፊት የሆነ የማትወዱት ፊት አለማቅረብ ስትበሉ ምግብ የሆነ እንዴት ነው የመብላት ፍላጎት ያላችሁ መስላችሁ ስትበሉ እነዛ ልጆች ያንን ምግብ በጣም በፍቅርና ወደው ሁሌ ለምደውት ይበላሉ። ግን የሆነ እናንተ የምትጠየፉ እናንተ እንትን የምትሉ ከሆነ ግን እነዛ ልጆች ያንን ነገር እንደ መጥፎ ነው የሚያዩት። የሚጣፍጥ እንኳን ቢሆን አይበሉትም። በተቻላችሁ መጠን ልጆቻችሁ ጋር ስትበሉ ፈታ ብላችሁ እንደሚጣፍጥ፣ የማይጣፍጥ እንኳን ቢሆን እንደሚጣፍጥ፣ እናንተም የማትወዱት እንኳን ቢሆን እንደዚህ ነው ተብላችሁ ለልጆቻችሁ ስትሉ መብላትና መመገብ አለባችሁ። ሲመገቡ ልጆች ጤናማ ይሆናሉ፣ ጠንካራ ይሆናሉ፣ አይምሯቸው ብሩህ ይሆናል፣ ለትምህርታቸው ጉጉት ትኩረት ይኖራቸዋል። የሚዘናጉ ልጆች አይሆኑም ማለት ነው። በምግብ ግን ከተጎዱ ልጆች ሁል ጊዜ የሆነ የሚዘናጋ ነገር እንደ እንትን ነገር ይሆናሉ ማለት ነው። እሺ፣ ከመጠን ከተመገቡ በኋላ ልጆቹ ከበድ ያለ እንቅስቃሴ እንዳያደርጉ ይጠንቀቁ። ህፃናት ከተመገቡ በኋላ ወዲያውኑ ማልፋት እና ማጫወት አይመከርም። ከምግብ በኋላ ልጆን አስተካክለው ማቀፍ ከ20 እስከ 30 ደቂቃ ማቆየት ይመከራል። አቅፎ እንግዲህ ከቻላችሁ ከ20 እስከ 30 ደቂቃ ድረስ እንደዚህ እቅፍ አርጋችሁ ወደ ላይ እቅፍ አርጋችሁ ዞር ዞር እያላችሁ ማቆየት አለባችሁ ማለት ነው። እንግዲህ ይህ ሁላ ልጅ ለመውለድ ያሰባችሁ ይጠቅማችኋል ብዬ አስባለሁ። Like ኳን ግን እንዳትረሱ እሺ። እና ይሄን ነው በቃ ከተመገቡን በኋላ ልጆቻችንን ከበድ ያለ እንቅስቃሴ እንዳያደርጉ መጠንቀቅ። ህፃናት ከተመገቡ በኋላ ወዲያውኑ ማልፋት ወይም ማጫወት አይመከርም። ከምግብ በኋላ ልጁን አስተካክለው ማቀፍ ከ20 እስከ 30 ደቂቃ ድረስ ይመከራል ማለት ነው። ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን በላይክም በሼርም እያገዛችሁን ቪዲዮዎችንም እያያችሁ ስለሆነ ከልብ አመሰግናለሁ። አሁንም like ማድረጋችሁን አትርሱ፣ ቪዲዮውንም share ማድረጋችሁን አትርሱ። የልጆች እንክብካቤ ከሞላ ጎደል ይሄን ይመስላል። በስቅታ ምክንያት ያው ሰው እስከ መሞት ድረስ ይደርሳል። በነገራችን ላይ ይህ ስቅታ እኔ አንዳንዴ ቃሪያ ስበላ ራሴ ስቅ ስለሚለኝ ምንድን ነው ችግሩ? እና አንዳንዴ ልጆችም ደግሞ እንዲህ ስቅ የማለት ባህሪ ያላቸው ምንድን ነው ችግሩ በሚለው ለራሴ ሳይ ነው ይሄንን እንትን ያየሁትኝ። እና እኔም ራሴ ያው ሐኪም ማማከር እንደሚገባኝ ለዚህ ችግር ቃሪያ ብቻ ስበላ እንጂ ሌላ ጊዜ አይደለም። የሆነ የፈረንጅ ቃሪያ የእነሱ የፈረንጅ እንትን አለ ቃሪያ፣ እሱ ተፈጭቶ ራሱ እንደው ምናልባት ምግቡ ላይ ገብቶ ከሆነ በቃ በጣም ነው ስቅ የሚለኝ ማለት ነው። ያልታሰበ ስቅታ አንዳንዴ ይኖረኛል። ይሄ ብዙን ጊዜ ከልብ ጋር case ሊኖረው ይችላል። የመተንፈሻን እንትናችን የመጥበብ ምን የማለት አሁን እንዳልኩት ማለት ነው፣ እንደዛ ነገር ሊኖር ይችላል። እንግዲህ ውድና የተከበራችሁ ቤተሰቦች እንደዚህ አይነት ምልክቶችን ስናይ ችላ ማለት የለብንም፣ ሐኪም ማማከር አለብን። ይህ እንግዲህ በሌላ ቪዲዮ ተመልሼ እስክመጣ ድረስ እግዚአብሔር ያክብርልኝ። ደህና ሁኑ። ኢትዮጵያ ለዘላለም ትኑር። Bye።